የ action፣ የ spy፣ የኮሜዲ ዘውግ ያለው ፊልም የምትወዱ ከሆነ ይህን ፊልም እንደምትወዱት በጣም እርግጠኛ ነኝ። እሺ ውድ የቻናላችን ተከታታዮች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ቪዲዮአችን ይዘንላችሁ የቀረብነው ባለፈው ሳምንት ወደ ሲኒማ ቤቶች የገባውን Ministry of Ungentlemanly Warfare የተሰኘውን ፊልም ይሆናል ማለት ነው። ቪዲዮ እንደምትወዱ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንገባለን። መልካም ቆይታ፣ ይመቻችሁ። እሺ፣ ይህ The Ministry of Ungentlemanly Warfare የተሰኘው ፊልም በጋይ ሪቺ direct የተደረገ ፊልም ነው። ጋይ ሪቺ ከዚህ በፊትም አሪፍ አሪፍ ፊልሞችን direct ያደረገ ዳይሬክተር ነው። ከነዚህ ውስጥም Sherlock Holmes Part 1 ንም Part 2 ንም፣ The Man from U.N.C.L.E., Aladdin፣ The Gentlemen እንዲሁም King Arthur Legend of the Sword እና ሌሎች የተለያዩ አሪፍ አሪፍ ፊልሞችን direct ያደረገ ዳይሬክተር ነው። ይህንንም ፊልም በአሪፍ ሁኔታ direct አድርጎታል። Cast ኡ ላይም እነ ሄነሪ ካቪል፣ ኢዛ ጎንዛሌዝ፣ አለን ሪቺ፣ ሄነሪ ጎልዲንግ፣ አሌክስ ፔቲፈሪ እና ሌሎችም የተወኑበት ፊልም ነው። ይህ ፊልምም የ2 ሰዓት ርዝመት ያለው ፊልም ነው። ፊልም አሪፍ የ action ፊልም፣ የ spy ፊልም እንዲሁም ኮሜዲነትም ዘውግ ያለው ፊልም ነው። ፊልሙም በእውነተኛ ታሪክ ላይ የተመሰረተ ፊልም ነው። ይህ ፊልም በሁለተኛው የዓለም ጦርነት ላይ happen ያደረገ በእውነተኛ ታሪክ ላይ based ሆኖ የተሰራ ፊልም ነው። ይህ ፊልም የሚያጠነጥነው ምንድነው? ናዚ በዛ ሰዓት አውሮፓን በጣም እየተቆጣጠረ ነበር። ዓለምን ሁላ እያስጨነቀ በነበረበት ሰዓት እንግሊዝንም በጣም እያስቸገራቸው ነበረ። Supply ያቸውንም እቃዎቻቸውንም በመርከብ ላይ ያለውን ንብረታቸውን ሁላ እንትን እያጠቃ እያወደመባቸው አስቸግሯቸው ነበረና ዊንስተን ቸርችል የሆነ team እንዲቋቋም ያደርጋል ማለት ነው። በዚህም በተቋቋመው team ይህንን መርከባቸውን እያፈነዳ ያስቸገራቸውን የሆነ አንድ submarine አለ፣ የናዚ መርከብ አለና ያንን እንዲያሰጥሙ ወይም ደግሞ እንዲያፈነዱ የተሰጣቸው mission ማለት ነው። ያንን mission ለመወጣት የተሰበሰቡ ሰዎች ላይ የሚያጠነጥን ፊልም ነው እና ፊልሙ በጣም ደስ የሚል፣ በጣም ይሄ ጦርነት የምትወዱ ከሆነ በተለይ ብዙ ናዚዎች የሚገደሉበት ፊልም ነው። ይሄ actor ኦቹን በአሪፍ ሁኔታ ተውነውታል። በተለይ ሄንሪ ካቪልን እና አለን ሪቺ በጣም በአሪፍ ሁኔታ ነው የተወኑት። አለን ሪቺ ማለት ሪቻርድ ከሚለው ተከታታይ ፊልም ላይ የምናውቀው actor ነው እና በአሪፍ ሁኔታ ተውኖታል። በተለይ ደግሞ ይሄ action part ኦቹ፣ የሚገልበት part ኦቹ በጣም ብዙ አይነት አገዳደሎችን ነው የምናየው እዚህ ላይ። እንዲሁም ይሄ ፊልም ለጄምስ ቦንድ ለሚባል ታዋቂ ፊልም ማለት ነው፣ የጄምስ ቦንድ ዋናው ጸሐፊ ማለት ነው። በዚህ እውነተኛ ታሪክ ላይ based ሆኖ ነው የቦንድን ገጸ ባህሪ የጻፈው ወይም ደግሞ መጽሐፉን የጻፈው እና በአሪፍ ሁኔታ ይሄን ፊልም direct ተደርጓል። እኔ ትንሽ እንደው ቅር ያለኝ እዚህ ጋር ምንድን ፊልሙ ትንሽ ሊያጥር የሚችል ነበረ። 2 ሰዓት በጣም የሆነ ሰዓት ላይ ረዥም መስሎ ነው የሚታየን ጊዜ አለ። ቢያንስ አንድ 15 20 ደቂቃ መቀነስ ይችል ነበረ። ሲቀጥል ደግሞ አንዳንድ ጊዜ ሳያዩ ሁላ የሚገሉበት part አለ። በቃ ባላየ መግደል ምናምን ማለት ነው እና በጣም ተደጋጋሚ ይሆናልና ትንሽ ያካበዱት አይነት ነገር ነው የሚመስለው እንጂ ከዛ ውጭ በጣም ተዝናንቼበታለሁ፣ fun አድርጌበታለሁ። እናንተ እንደምትዝናኑበት እንደምትደሰቱበት ተስፋ አደርጋለሁ። እንዴት ነው The Ministry of Ungentlemen አይታችሁታል? አላያችሁትም? ካያችሁት የተሰማችሁን ስሜት comment ላይ ጻፉን። ካላያችሁት ደግሞ ሄዳችሁ እንድታዩት ጋብዛችኋለሁ። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው፣